ቅዱስ ቅዱስ ቅዱስ።
መርሃ ግብራችን በእንተ ሀገሪትነ ኢትዮጵያ። በመቀጠል የምናልፈው ወደ የግጥም መርሃ ግብራችን ይሆናል ማለት ነው። ግጥም መርሃ ግብር የሚያቀርቡልን ትመስክር ባቢሎን ፍሬሕይወት ወርቁና ከየቱ ነህ አንተ አይን አለም ሽመልስ። ቀጥታ ወደ እነሱ እናልፋለን።
ቅዱስ ቅዱስ ቅዱስ።
ትመስክር ባቢሎን። የሰናኦር ሰዎች ከጡብ ግንብ አቁመው በባቢሎን ምድር አምላክነት ሽተው አምላክን ሊወጉት ጉዞን ወደ ሰማይ ጀምረውት ነበር። በእርግጥ እንደ ተንኮላቸው እንደ ትዕቢት ዳራ አርስት መኖሪያቸው መሆን ነበረበት ከሳጥናኤል ጋራ። ዳሩ ግን ኤልሻዳዩ ጌታ ክፉ አይደለምና ወደ መሬት ላከ የህላዊን መና። ይኸውም የነበረን ቋንቋ አድርጎ እንዳልኖረ በእያንዳንዳቸው ልብ አዲስ ቋንቋ ኖረ። ያን ጊዜ አካፋ አምጣ ሲለው ዶማ ይዞ እየመጣ የግንባታው ስራ ዳግም ይቀጥል ዘንድ ችግር ሆነ ጣጣ። በስተመጨረሻ የሰናኦር ልጆች እንዲሁም የናምሩድ በጋራ መኖርን ስላልተቻላቸው ወሰኑ መሰደድ እስከነ ቋንቋቸው። ይሄ የሰው ፍጡር በቋንቋ ተግባብቶ ሰናይ ተግባራትን መከወኑን ትቶ የፍጡርነቱን ስሌት ከዘነጋ ጦሩን ከቀሰረ ፈጣሪ ሊወጋ ምን ያህል ይሆናል የስሌቱ ውጤት የጥፋቱ ዋጋ? እኔ እንጃ። ያ ሁኖ ሳለ ግን ምሕረት አያልቅበት የሰማዩ ንጉሥ ይቅርታን ሰጣቸው ቋንቋን በማፋለስ። ችግሩ ቋንቋውም ተፋልሶ የሰው ልጅ ተንኮሉን በዛው ካስቀጠለ የሞት ሞቱን ሊሞት ጓዙን ጠቀለለ። ይኸው እኛም ዛሬ ከቋንቋ እስከ ሀሳብ የተገመድንበት ውሉ ተበጥሶ ሁሉም በራሱ ዓለም በእኔነቱ ዘቅቶ እንደ ጉድ ተፋልሶ የክፋታችን ጥግ እንደዚህ ከናረ በተፋለሰ አቅም የተሸረበ ሕዝብ ከተተረተረ በአንድ ቆመን ቢሆን የክፋት በትራችን እየጠነከረ ዓለም ከነጉዷ ምን ትሆን ነበረ? እኔ እንጃ። ወስብሐት ለእግዚአብሔር።
ቅዱስ ቅዱስ ቅዱስ።
ከየቱ ነህ አንተ? አንዳንድ የሰንበት ጽንስ አጓጉል ያደገ የነገርን ዱካ ሰርክ እየፈለገ አገር በሳት ስትነድ ዳር ሆኖ ይሞቃል። እናት እርቃን ቆማ ባፍረቷ ይስቃል። ኢትዮጵያን ረግሟት ጠላቷን ያደንቃል። እስኪ ልጠይቅ፣ ከየቱ ነህ አንተ? ወሬ ከሚነዳው ሽብር ከሚነዛው ከታረዘው ደርሶ እንደ ኖህ ዘመን ሰው በንስሐ ዕድሜ ላይ በርበሬ ነስንሶ ባዘንተኛው ሀገር ላይ ሟርት ከሚዘራው ወይስ ለጽናቷ እንደ ነህምያ ተግቶ ከሚሰራው ከየቱ ነህ? ቁልቁል እያሳዩት ሙት እየቆጠረ እኝኝ ከሚሉቱ በእርግማን ተጠምደው በስድብ ትጥቅ ታጥቀው ስተው ከሚያስቱት ከመፍትሄው ይልቅ ችግር ብቻ ይዘው ከሚጨነቁቱ ወይስ ከበረቱት ይህ ቀን እንዲያጥር በጾም በጸሎቱ ከየቱ ነህ አንተ? ሚናህስ ምንድን ነው? እስኪ ሕሊናህን ለሰከንድ ጠይቀው። ከየለሁበቱም ካያገባኝሙ ሲያሻችሁ ተጣሉ ስትሹ ተስማሙ ተንኮል ክፋታችሁ ጎርፍ ሆኖ እስኪወስደኝ ልብላ ልልበስ ላጊጥ ተውኝ ምቾት ላይ ነኝ ከሚሉት ሰነፎች ነው የምትቆጠር? ወይስ ስንቅ አጉራሽ ነህ የደህና ልጅ እጥረት ላሰቃያት ሀገር? ክንደ ብርቱ እናት ቤቷ ጭር ብሎ ዓይኗ ሰው ተርቦ መልኳ ከሰል መስሎ በመበታተን ሟርት ጆሮዋ እየደማ በጸሎት ካልደከምክ በጾም ካልበረታክ የክፉ ቀን ደራሽ ልጇ አይደለህማ። የወገን ሞት ዜና ከራስ ተዋረደ እንደ ደህና ነገር ሰበር ተለመደ። ለአንዱ የሚያዝን ሆድ ለአንዱ እየጨከነ ከሞት ሞት በመምረጥ ልባችን ባከነ። ያች አብሮነት ሀገር አውሬነት ከፋባት፣ ብርሃንን እየሳተች ዳግም ጉም ጋረዳት። ታዲያ ለዚች ሀገር ከተዋህዶ አብራክ ለተከፈለችው፣ በእግዚአብሔር ይመስገን አፏን ለፈታችው፣ ቅዱሳን ስውራን ታምር ለሰሩባት፣ በቃል ኪዳናቸው ትውልድ ላዳኑባት ለዚች ቅድስት ሀገር ቀኑ ሲጨላልም ዘመኑ ሲከፋ የተዋህዶ ልጅ ነኝ ለማተቤ ታማኝ ተቀምጬ ማላይ አንድ እናት ሀገሬን መከራ ሲቀማኝ ብሎ የሚቆም ጀግና የክፉ ቀን ደራሽ እንዴት ጎበዝ ይጥፋ። ቀኑ ሲጨላልም ዘመኑ ሲከፋ የተዋህዶ ልጅ ነኝ ለማተቤ ታማኝ ተቀምጬ ማላይ አንድ እናት ሀገሬን መከራ ሲቀማኝ ብሎ የሚቆም ጀግና የክፉ ቀን ደራሽ እንዴት ጎበዝ ይጥፋ። እናት ተዋህዶ ጠላት ተነስቶባት ቅጥሯ ሲነቀነቅ የነገስታቱን ክንድ አያገባኝ ገብቶ ከመቅደሷ ሲዘልቅ ለማተባቸው ክብር ሺዎች ሲንገላቱ የምዬን ክፋሊ እኔን ያስቀድመኝ ብለው ከሚቆሙት ቀኝ አዝማቾች አንዱ ወይስ ጠላት ሰፈር እሳት ለመሞቅ ማልደው ከሚሄዱ ወይስ ተስፋን ታጥቀው ተባብረው ተናበው መላ እየመቱ ዛሬን አደላድለው ነገን ለማሳመር ከሚታገሉት ወይስ በውር ድንበር ልንጠፋ ነው በቃ በሚል ድኩም ዜማ አገር ከሚያውኩ ከዋና ሞት ቀድመው በሀሳብ ከሚሞቱት? እንደ ሀገር ታመናል፣ እንደ ሀገር ደክመናል፣ እንደ ሀገር ሰክረናል። ነገር የሚያሰክን ልብን የሚመልስ መድኃኒት ያሻናል ብለው በመጨነቅ ከተዋህዶ ዛፍ መድኃኒት በማግኘት ከሚሽቀዳደሙ እነርሱ ተጽናንተው በመዳን ቃል ተስፋ ወገን ከሚያክሙ ወይስ ከዳር ቆመው አገልጋዩን ነቅፈው ካህናት ከሚያሙ? እኮ ከየቱ ነህ? ድርሻህስ ምንድን ነው? እንደ ጻድቁ ነው የማንቂያውን ደውል ለትውልድ አስታውሻው፣ እንደ ጻድቁ ነው የማንቂያውን ደውል ለትውልድ አስታዋሽ፣ መርከብ አዘጋጅቶ ክፉ ቀን የሚያልፍ ቤተሰቡን ቀስቃሽ፣ ወይም እንደ ዮናስ በብርቱ ጩኸቷ ሕዝቧን ከኃጢአት መላሽ፣ ወይስ ሰነፍ ታካች ለትውልድ የማይተርፍ ለራሱ ማይበቃ ሀገርና እምነቱን ሰርክ እየተጠቃ ሺህ ቀስቃሽ ቀስቅሶት ሺህ ጊዜ ማይነቃ፣ ወይስ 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 ከየቱ ነህ? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
ቅዱስ ቅዱስ ቅዱስ።
በእንተ ሀገሪትነ ኢትዮጵያ የዛሬው የስነ ጽሁፍ ርዕሳችን ነው። እንግዲህ እንደ እግዚአብሔር ፍቃድ በዚህ መልኩ መርሃ ግብራችን እየቀጠለ ይገኛል። ቀጥሎ አኩኩሉ የሚል ስነ ጽሁፍ በወንድማችን በአቤል ቤዛ ይቀርብላቸዋል። መልካም ጊዜ።
ቅዱስ ቅዱስ ቅዱስ።
አኩኩሉ አኩኩሉ አኩኩሉ። ከዕለታት በታወቀች ቀን የሊቀ ካህናቱ ግቢ ውስጥ ሕዝብ አሕዛቡ እልፍ ሆኖ ተሰብስቧል። ዓላማው ቢመሳሰል ሆ ብሎ ተጠራርቶ መድኃኒቱን ሊያጠፋ በሸንጎ ተሰይሟል። በዚያች ሐሙስ ምሽት ከዮሐንስ ጋር ጴጥሮስም በግቢ ውስጥ ነበር። ጌታችን ኢየሱስ በሊቀ ካህናቱ ፊት ቀርቦ በጥያቄና መልስ፣ በመዘባበትና ዝምታ፣ በጥፊም ጭምር በመከራ ውስጥ በጥብዓት እየሰበከ የመጨረሻውን የመጀመሪያ ስብከት እያስተማረ ይገኛል። ጴጥሮስ ግን ሰለቸው፣ መጠበቁ ከበደው፣ ጨዋታ ማረው። ዞር ዞር ሲል አንድ ጨዋታ ሲጫወቱ ተመለከተ። አኩኩሉ አኩኩሉ። እውነት ዓይኗን ጨፍናለች።
ዶሮ ለሰዓት አክባሪነቷ ቆጣሪ ሆና ተመርጣለች። ጴጥሮስ ከሌላው ዓለም ጋር አብሮ ከእውነት ይሸሽ ይደበቅ ዘንድ በግቢ ውስጥ ከወዲህና ወዲያ ይሯሯጥ ጀመር። ዶሮዋ አኩኩሉ ብላ ትጠይቃለች። ተደባቂው አልነጋም ይላታል። አኩኩሉ አኩኩሉ። ወደ በሩ ጥግ በመሄድ እጥግ ላይ ተደብቆ እውነትን ሊያመልጥ ወደደ። በተጠጋ ጊዜ ግን በረኛይቱ እውነትን አጋፈጠችው። አንተ ደግሞ ከዚህ ሰው ደቀ መዛሙርት አንዱ አይደለህምን? ልቡ የቆረጠው ጴጥሮስ አይደለሁም ሲል ክዶ ወደ ጨዋታው ተመለሰ። ያለበት ቦታ በእውነት የሚያስይዘው መሆኑን የተረዳው ጴጥሮስ እሳት አንድደው ከሚሞቁት መሃል ገብቶ ተመሳስሎ መደበቅን መረጠ። ነገር ግን እሳት የሚሞቁት ሰዎች አንተ ደግሞ ከደቀ መዛሙርቱ አይደለህምን ብለው ማንነቱን ለይተው ሊያስይዙት ነበር። ይህን ያክል ደክሞ መደበቂያ ማጣቱ ያሳሰበው ጴጥሮስ አይደለሁም እያለ ጊዜ ከማባከን ይልቅ በድጋሚ ቦታ መቀየርን መረጠ። ነገር ግን መደበቂያ ሳያገኝ ቀርቶ በመሃል አንድ ባሪያ ወደ እርሱ ቀረበ። በአትክልቱ ቦታ አይቼሃለሁ፣ ከእርሱ ጋር ነበርህ አለው። ዞር ብሎ ሳይመለከት የምትሉትን አላውቀውም እያለ መደበቂያ ስፍራ ፍለጋውን ቀጠለ። ነገር ግን ዶሮዋ መቅጠሯን ጨርሳ አልነጋም ሲሏት የነበሩት የእውነት ተሸሻጊዎች እውነትን ቀብረው ጨርሰው ስለነበር በአንድነት ነጋ አሉ። አኩኩሉ አኩኩሉ። እውነት ዓይኗን ትገልጥ ዘንድ ዶሮዋ በኃይለኛው ጮኸች። እውነት ዓይኗን ገለጸች። ፍለጋዋን ስትጀምር በአውላላ ሜዳ መደበቂያ ያጣውን ቅዱስ ጴጥሮስን ከፊት አገኘችው። አንደኛ ብላ ሳመችበት። እንባ ዓይኑን ሞላው፣ ሳቅ ተናነቀው። የዶሮዋ ጩኸት ቀድሞ የተነገረውን አምላካዊ ቃል አስታወሰው። ከጨዋታው ዓለም ወጣ። ስቅስቅ ብሎ አለቀሰ። አኩኩሉ አልነጋም። ይህ ጨዋታ አብዛኞቻችን በልጅነት ጊዜያችን ተጫውተነዋል። ምናልባት ልጅነታቸውን የረሱ ካሉ አሊያም ጨዋታውን ለማያውቁት ስለ ጨዋታው ጥቂት ልበል። በወንበር ላይ እናትን ከሚወክለው ወይም ከምትወክለው ልጅ እግር ስር ፈላጊ ሆኖ ዕጣ የደረሰበት ልጅ ተደፍቶ አኩኩሉ ይላል። ሌሎቹ ቁጥራቸው የበዙ ተፈላጊዎች በተለያየ መደበቂያ ቦታ ገብተው ሁነኛ ቦታ እስኪይዙ ድረስ አልነጋም ይላሉ። ለመደበቂያ ሁነኛ ቦታ ማግኘታቸውን ብቻ ሳይሆን አምልጦ የመውጫ ዘዴያቸውን ከነደፉ በኋላ በአንድነት ነጋ ይላሉ። በዚህ ጊዜ ፈላጊው ፍለጋ ጀምሮ ከመደበቂያው ሲርቅ ተፈላጊ ልጆች ከየተደበቁበት በፍጥነት እየወጡ ወደ እናታቸው ደርሰው እሟ እናቴን እሟ እናቴን ይላሉ። ሁሉም በተመሳሳይ ሰዓት በፍጥነት መውጣታቸው ፈላጊያቸው በተናጥል እንዳይዛቸው ያግዛቸዋል። ይህን ጨዋታ ዛሬም በጉርምስና ዘመናችን እየተጫወትን ይመስለኛል። ከእናት ቤተ ክርስቲያን ሸሽተን በየራሳችን ጉድጓድ ተደብቀናል። ከማህበራዊ ደህንነታችን ይልቅ ለየግላዊ ጥቅማችን በማሰብ ስለኛ መደበቂያ ማግኘት እንጂ ስለሌላው ወንድምና እህታችን በአባራሪው መያዝ አንጨነቅም። አንዳንዶቻችን አንድ መደበቂያ አልበቃ ብሎን ሁለትና ሶስት ጉድጓዶች ቆፍረናል። ካላዋቂነት ጀርባ ዘረኝነት፣ ከስንፍና ጀርባ ቀቢጸ ተስፋ፣ ከትዕቢት ጀርባ ግብዝነት የተባሉ ምሽጎችን አዘጋጅተናል። ከቀደመ የብርሃን ቦታችን ይልቅ የመደበቂያ ጉድጓዳችን ጨለማ ተሽሎን ዛሬም አልነጋም እያልን በፍርሃት ተውጠን የጨለማውን የዘመን ዕድሜ እናራዝማለን። የእናታችን ብቸኝነትና መከራ አንገብግቦን ነጋ ብለን ወደ እናታችን እንዳንሮጥ የዘረኝነት ፖለቲካ ምሽግ ሙቀት አዚም ጥሎብን ተኝተናል። ከእናታችን ርቀን በየጉራንጉር መደበቂያችን ከገባን ብዙ ወራት ስላስቆጠርን የእናታችን ቃልና ጠረን ጠፍቶብናል።
አንዳንዶቻችን ደግሞ ከቃሏና ጠረኗ ሳንርቅ ከእናታችን ጀርባ መደበቅ እንጂ በፊቷ በኩል በመውጣት መንጋቱን ለማብሰር አልደፈርንም። ከኛ ርቀው ጥሻ ውስጥ ከተደበቁት በላይ በፍርሃት ተውጠናል። አባራሪያችን በቅርበት የሚያገኘን በመሆኑ ቀድመን ነግቷል ለማለት ይቅርና በኃይል ለመተንፈስ እንኳን ድፍረቱን አላገኘንም። ምናልባት በመጨረሻው ሰዓት ነግቷል ብለን የምንወጣው ርቀው የተደበቁት ነግቷል ብለው ከአባራሪያቸው ጋር መታገል ከጀመሩ በኋላ ብቻ እንደሆነ ገምታለሁ። እስከ መቼ ድረስ፣ እስከ መቼ ድረስ አልነጋም እያልን በፍርሃትና በጨለማ ውስጥ እንኖራለን? እናታችን የጠፋን ልጆቿን እንድንመለስ የንጋቱን ብስራት በጉጉት ትጠብቃለች። የእርሷን መሻት ተረድተን ዛሬውን ከምሽጋችን ለመውጣት እንወስን። ለአባራሪያችን በማይመች ሁኔታ አንድ ላይ ሁላችንም ነግቷል እንበል። በእርግጥ አለን ለማለት ያህል ጉድጓድ ውስጥ ሆነን ነግቷል የሚሉ አልጠፉም። ነገር ግን ድምፃቸው ከጉድጓዳቸው ወጥቶ ለሌላው እንደሚደርስ እርግጠኛ አይደሉም። የሚገዳቸውም አይመስሉም። ምክንያቱም ከልምምዳቸው የተነሳ ከጉድጓዳቸው ውጭ እናት፣ እህትና ወንድም እንዳላቸው ረስተዋል። ስለዚህ የድምፃቸውና የዜማቸው ሁኔታ ምንም ይሁን ምን ነግቷል የሚሉ አይጠፉም። በድፍረት ከጉድጓዳቸው ወጥተው ከእናታቸው ፊት ቀርበው እሟ እናቴን የሚሉ ሰዎችን እንሆን። አኩኩሉ ነጋ እሟ እናቴን።
ቅዱስ